ሄሮን ስቱዲዮ በምስልና በድምፅ ጥራታቸው እንዲሁም በካሜራ ቅንብር በተመልካች ዘንድ አድናቆት የተቸራቸው ፍዳ የጎጆ መውጫ ቁጥር 2 የቪዲዮ ፊልም፣ ክብረ ነክ፣ የታሰረ ፍቅር፣ መጀመሪያው የኦሮሞ ፊልም፣ ሩሃማ፣ የተዋቡ እጆች፣ ድልያ የትግርኛ ፊልም የመጀመሪያው፣ The Future የካርቱን ፊልም፣ ዳንኪራ የብሔር ብሔረሰቦች VCD፣ ህብር የሰርግና የበዓል ዘፈኖች VCD። እነዚህም ፊልሞች ከሄሮን ስቱዲዮ ስራዎች ጥቂቶቹ ናቸው። በቅርቡም ስቱዲዮአችን ያልረገቡ አይኖች፣ ሮዳስ፣ አርሳ የኦሮምኛ ፊልም፣ ስጦታ ወይም አቋራጭ የተባሉ ፊልሞችን ለእይታ ለማቅረብ ዝግጅቱን አጠናቋል። አፍሪካ አንድነት United Nations በውጭ ሀገር ፊልም ባለሙያዎች ሲያሰራ የነበረው የዶክመንተሪ ፊልም ለመጀመሪያ ጊዜ ለሀገራችን ባለሙያዎች እድሉን ሰጥቷል። የዚህን የዶክመንተሪ ፊልም የስራ ዕድል አሸንፎ ስራ መጀመሩና ከሀገራችንም አልፎ ለአህጉራችን የፊልም ሙያ ኩራት የሆነ ተግባር እያከናወነ መሆኑን ሲገልጽ በታላቅ ደስታ ነው። ከሲማ ቪዲዮ የተዋቡ እጆች ፊልምን original DVD እና ጥራት ያላቸው የአማተርና የታዋቂ ድምፃውያን ክሊፖችን፣ ሲዲዎችን፣ ቆየት ያሉና አዳዲስ ማንኛውንም የኦዲዮ ቪዲዮ ምርቶችን ከሲማ ቪዲዮ በመግዛት ለሙያውና ለሙያተኞች ያላችሁን ክብር ትገልጹ ዘንድ ጥሪ ያቀርባል።
As soon as you buy that wine, I just creep up from behind and ask you what your interests are. Who you be with, things to make you smile. What numbers to dial. You gon' be here for a while. I'm gon' call my crew. You gon' call your
ሄሮን ስቱዲዮ በዘመናዊ ቴክኖሎጂ ለታገዘና ጥራት ላለው ቀረጻና ቅንብር ይመረጣል። ሄሮን ስቱዲዮ።
እንደ ኢትዮጵያን አቆጣጠር በ1966 ዓ.ም በኢትዮጵያ ተከስቶ በነበረው ድርቅ አደጋ ምክንያት በውጭው ማህበረሰብ ዘንድ ስለ ውድ ሀገሩ ኢትዮጵያ የሚያሳየው ግንዛቤ እጅግ በጣም ያንገበግበው ስለነበር በዚያ ወቅት የከፍተኛ ትምህርቱን በሚከታተልበት በፓሪስ ከተማ የውጭው ማህበረሰብ የኢትዮጵያን መልካም ገጽታ የሚያሳይ ትልቅ የስዕል ኤግዚቢሽን ለማዘጋጀት አቅዶ ሳይሳካለት ቀረ።
ምን ፈልገህ መጣህ? አትድረስብኝ ብዬ አልነበረም?
ዛሬ አሮጌ ተራ አንድ መጽሐፍ ሳገላብጥ አባቴ ፓሪስ ከተማ ሊያዘጋጅ የነበረው ስዕል እንደከሸፈበት አነበብኩኝ። ለምን እንደሆነ ምክንያቱን ለመጠየቅ ነው የመጣሁት።
ምክንያቱን ማወቁ ምን ይጠቅምሃል? አሁን
የአባቴን ዓላማ ለማሳካት በኢትዮጵያ ሚሊኒየም ጥሩ አጋጣሚ እንደሆነ ስላወቅኩኝ ነው።
የሚሳካልህ እንኳን አይመስለኝም። ምናልባት የሚጠቅምህ ከሆነ የአባትህ የቅርብ ጓደኛ የነበረ ሰው አድራሻውን እሰጥሃለሁ። ዶክተር ይገረሙ ይባላል። የታሪክ ተመራማሪ ነው። የስልክ ቁጥሩ 11 12 88 ነው። ምናልባት እሱ ሊረዳህ ይችላል። ከዚህ በኋላ ግን ስለ አባትህም ስዕል ሆነ ስለ ኤግዚቢሽኑ አለመሳካት እንድትጠይቀኝ አልፈልግም። እንዲያውም ባታገኘኝ በጣም ደስ ይለኛል። ውሰደኝ።
በጣም የሚገርም ነው እጮኛሽ።
እንዴት?
እየወደደሽ እየወደደሽ እንዲህ ሳይነግርሽ ጥሎሽ ሄደ።
ባውቀው ምን አስደበቀኝ?
Hi ጽዮን፣ ገና ከእንቅልፍ መነሳቴ ነው። ትናንት በሰላም ገባሽ? አዎ፣ የበረራው ሰዓት ወደ 4 ሰዓት ተቀይሯል። እንደመጣሁ እደውልልሻለሁ። ቻው። ምን ሆነሽ ነው ናይት? ገጭቼሽ እኮ ነበር።
በጣም ይቅርታ፣ ሀሳብ ውስጥ ገብቼ ነው።
ይህን ያህል ምንድን ነው የምታስቢው?
እናቴ ታማ ሆስፒታል ተኝታለች። ለእሷ መድኃኒት ለመግዛት መጥቼ ነበር፣ ግን ገንዘብ ያስፈልጋል። ስለዚህ ገንዘብ ስላነሰኝ ገንዘብ ልጨምር እየሄድኩ ነው።
ቤቢ፣ ቤቢዬ፣ አንተ ቤቢ፣ ቤቢ፣ አንተን እኮ ነው። ተነስ ተነስ፣ የኔ ቆንጆ፣ ትምህርት ቤት ሰዓት እንዳይደርስብህ። ጎሽ ተነስ ተነስ እባክህ።
ትምህርት ቅዳሜ።
ዛሬ እኮ ዓርብ ነው፣ ነገ ነው ቅዳሜ። ተነስ ቤቢ፣ ቶሎ በል ተነስ።
ቤቢ ተነሳ።
Class አልሄድም ብለህ ለምን ለበስክ? እሑድም አትመለስማ።
አሁን ቤቢዬ ሮብ ወይም ሐሙስ እመጣለሁኝ።
ታዲያ እሑድ የስዕል መስሪያ ቤት ማን ወስዶኝ አባባን ስዕሎች ያሳየኛል?
እሁድም ባይሆን ስመለስ አሳይሃለሁ።
እምቢ፣ እኔ እሑድ ነው ማየት የምፈልገው።
ለምን የግድ እሁድ ማየት አለብህ?
አዎና፣ teacher ሰኞ ትምህርት ቤት ቅዳሜና እሑድን የታሳለፋችሁ ስትለን ለኤግዚቢሽን የተዘጋጁትን የአያቴን ስዕሎች ጎበኘው ልል ነው የምፈልገው።
Okay፣ ዮፍታሔን ነግረውና እሁድ ጠዋት መጥቶ ይወስዳል።
ቢረሳውስ?
ጓደኛዬማ አይረሳውም። ትልቅ ሰው እኮ ነው ቤቢዬ።
ትልቅ ሰው አይረሳም። ቸኮሌት ታመጣልሃለሁ ብሎ እንኳን አልረሳውም። አልወደውም።
አልወደውም። ዮፍታሔን ቸኮሌቱን ስላረሳብህ ነው?
አይ።
እና ለምንድን ነው የማትወደው?
አልወደውማ በቃ።
በል ቁርስን ብላና ጠብቀኝ፣ መጣሁ። ታራስ ደህና ናችሁ? አሁን ወደ ውጭ መብረሬ ስለሆነ አንዳንድ ነገሮች ላይ እንነጋገር። ባለፈው ለተመረጡት ኤምባሲዎች ከተላከው የፋክስ መልእክት የተገኘ ምላሽ አለ?
ሆላንድ አምስተርዳም የላክነው ፋክስ መልስ መጥቷል።
እንዴት ነው? ጥሩ መልስ ነው?
ትንሽ ግር የተሰኙበት ነገር ያለ ይመስለኛል። የጠየቁት ማብራሪያ ብዙ ነው።
እንዴት?
Clear information ባለመስጠታችን ይመስለኛል።
ትክክል ናቸው።
ምን ማለት ነው ትክክል ናቸው ማለት?
እስኪ አምጪው ልየው። ምንድን ነው የጎደለው?
ማለት ባለፈው በተነጋገርነው መሰረት የኤግዚቢሽኑን ዓላማ በግልጽ አለማሳወቅና የአባትን biography አለማካተቱ ይመስለኛል።
You are right። እዚህ ላይ ከፍተኛ ጥንቃቄ ማድረግ አለብን። በተለይ ዓለም አቀፍ ሚዲያዎች ላይ ተቀባይነትና ሰፊ ሽፋን ለማግኘት የተሟላ መረጃ መስጠት ይኖርብናል።
ነገሩን complicate ላለማድረግ ነው እንጂ እንደገና ተስተካክሎ ይላካል።
እኔ እዚህ ጋር ሀሳብ አለኝ። ባለፈው ለየኤምባሲዎቹ ደብዳቤዎችን ሳድል website ኣችሁን ብለው ጠይቀውኛል። ስለዚህ ለእያንዳንዱ በኢሜይል እና በፋክስ ማብራሪያ ከምንሰጥ website ቢከፈት ጥሩ ይመስለኛል። የአባትም short biography ከነ ፎቶግራፋቸው ቢለቀቅ ብዙ የውጭ ሀገር ጋለሪዎች interested የሚሆኑ ይመስለኛል።
Definitely ይህንን assignment ትዕግስት አንቺ ጨርሺውና ባለፈው በኮምፒውተር ከሰራሽው የአባባ የግል ማስታወሻ እንዲሁም በተጨማሪ ዶክተር ይገረሙን እየጠየቅሽ በጥሩ ሁኔታ ይጠናቀቅ። ከመጨረስሽ በፊት ደግሞ ለዮፍታሄ ያሳየው። ዮፍታሄ እስከዛ website ኡን አስከፍት።
ይሄ ጥሩ መንገድ ነው። ያው ስትመለስ ታየውና ይለቀቃል።
እኔ ምን ያስጠብቅሃል? አንተ ካየኸው በቂ ነው። ሙሉቀን ለ cultural ኢንስቲትዩቶቹ የተዘጋጀውን ደብዳቤ ፈርሜልሃለሁ። ዛሬውኑ ይድረስ። Sorry ዮፍታሄ፣ ሳልነግርህ ረስቼው ልሄድ ነበር። እሑድ ጠዋት አንድ favor ትሰራልኛለህ።
This Sunday morning?
Of course.
Free ነኝ። ምን ላድርግልህ?
Okay, ቤቢን already promise ገብቼላታለሁ። ጋለሪ ያሉትን የአባባን ስዕሎች እንድታስጎበኝ።
I will, free ነኝ።
በጣም ጥሩ ጥሩ። እንደ ቸኮሌቱ ትረሳውና ሁለተኛ ያናግርህ።
ግድ የለም።
እውነቴን ነው። You have to. በል እንግዲህ have a good time።
Okay.
ቻው።
መልካም ጊዜ።
Okay፣ መልካም ጊዜ። ትዕግስት፣ አንድ ጊዜ እፈልግሻለሁ። ከመሄዴ በፊት ከባድ አደራ ልጥልብሽ ነው።
ገድሉ የት ነው ያለው?
ቢሮ መሰለኝ።
የጋለሪውን ቁልፍ አሁኑኑ ከዘበኛው ሄደሽ እንድትቀበይ አደራ።
መተህ የአባትህን ዋናውን ስዕል ናና ውሰድልኝ፣ ውሰድልኝ።
ዛሬ ስሜቴን የተረዳው ነው የሚመስለው።
እንዴት? ምን ተፈጠረ?
ጠዋት ፈልጎኝ ቢሮ ሄጄ ነበር። የልቤ ምት ሁሉ ተዘበራርቆ እስኪያስታውቅብኝ ነው የምሆነው የጠፋኝ።
ሁሌስ ቢሆን ቢሮ ትሄጂ የለ ነው ወይስ ለግል ጉዳዩ ፈልጎሽ?
እሱማ ለግል ጉዳይ ሊያነጋግረኝ ፈልጎ ነው።
ያው አንዳንድ የስራ ጉዳዮችም አደራልኝ ጭምር።
እኮ ለስራ ጉዳይ ታዲያ ምን አዲስ ነገር አለው? የልብሽ ምት እስኪዘባረቅ እንደሚያርበተብትሽ።
አንደኛ ከዚህ በፊት እንደዚህ አድርጎት አያውቅም። ገብቶ በሩን ሲዘጋው እኮ ነው በቃ ድንብርብር የወጣው። ወይ አምላኬ!
አይ ቲጂ፣ ስለምትወጂው የምታስብ የሆነ መስሎሽ ነው። እኔ ተናግሬያለሁ። ግልጹን ተናግረሽ ብትገላገይ ይሻልሻል። ስራ ስራ እያልሽ ስትንከረፈፊ አንዷን ላፍ ታደርግልሽና ትገላገይዋለሽ።
የሚሊዮን ዶላር ጉዳይ አውርተን ትጠፋብኛለህ እንዴ?
መጥፋት እኮ አይደለም፣ እኔ እኮ ገድሉን ማሳመን ነው ያቃተኝ።
ተወው እሱን፣ ብቻችንን ለምን አንሰራው?
እሺ በቃ ጊዜ ስጠኝ፣ ትንሽ ላስብበት።
እኔን እኮ እያጣደፉኝ ነው። የውጮቹ ሰዎች ሀሳባቸውን ቢቀይሩ።
በቃ ግድ የለም፣ ትንሽ ጊዜ ብቻ ታገሰኝ።
ፈጠን በላ። እስከ መቼ? ጊዜው አለቀ እኮ።
እሺ። አይ ምንድን ነው?
ዶሮ ምናምን ሲሸምቱ።
ሰውየው እንቁላል ማአት ይዟል። አየህ፣ የገበያ ቀን ነው ማለት ነው። ለዛሬ ይበቃል። ሌላ ጊዜ ደግሞ መጥተህ ታያለህ። አሁን እንውጣና ላንሸራሽርህ ኬክም ልጋብዝህ። እሺ?
በቀደም ከፓፒ አባት ጓደኛ ከዶክተር ያመጣውን የሚያበራ ስዕል የቱ ጋር ነው የሚያደርገው?
ምን አይነት ስዕል ነው?
ቤቢዬ አይበቃም?
ለዚህ ነው በሰንበት የደከምሽው?
ታዝዤ ነው። የአለቃዬን ትዕዛዝ ማክበር ደግሞ ግዴታዬ ነው።
በረፍት ጊዜሽማ የአለቃ ትዕዛዝ ሳይሆን የሚከበረው የወዳጅ ትዕዛዝ ነው።
ምን መሆኔ ነው ታዲያስ?
አለን። ትዕግስት ተመልሳ ይሆናል ብለሽ ነው?
በማማ እዚህ ድረስ መጥቼ
ወደ አሊያንስ ሄዳ ነበር።
በቃ መታ ነበር በላት።
ትመጣለች እኮ፣ ለምን ቁጭ ብለሽ አትጠብቂያት?
አይ ልሂድ፣ ግድ የለም።
ግድ ነው።
ንገራት።
No no፣ ታስወቅሽናለች። ባይሆን ሻይ እየጠጣን እንጠብቃት። እስከዛ ትመጣለች። አይሻልም?
እሺ።
ለጤናችን።
ለጤናችን።
በተለይ ጤናቸው ተመልሶ ለቤታቸው ለበቁት ለእናትሽ ጤንነት።
እድሜ ላንተ።
እኔ ምን አደረኩኝ? የእግዚአብሔር ፍቃድ ነው።
ከዚህ በላይ
ምንም አይደለም። አይዞሽ፣ እግዚአብሔር ካንቺም ጋር ይሁን።
እሺ። አሜን አሜን አሜን። መቼስ ምን ብዬ እንደማመሰግን አላውቅም።
ምንም አይደለም። አይዞሽ።
ይህን መድኃኒት ያመጣልሽ ሰው የእናትሽን ሕይወት አትርፎልሻል።
እኔን አትርፈኸኝ ባንገናኝ ኖሮ እሷንም አታተርፍልኝም ነበር።
እሱማ እኔም ነኝ ከጸጸት የዳንኩት።
ስለዚህ ለሁላችንም ጤንነት።
ለሁላችን።
ልጅ ደህና ነው?
ደህና ነው። የማሳድገው ልጅ እንደሆነ ነግሬሻለሁ አይደል?
አዎ። ሳትነግረኝ በፊት ግን ያንተ ልጅ ይመስለኝ ነበረ። ይቅርታ ግን ትዳር ያልፈለግከው ወይም ደግሞ ለማግባት ያልወሰንከው ስላልፈለግክ ነው?
ለትዳር እንኳን አልታደልኩም።
ላገባ ፈቃደኛ ሆኜ ብታገኘኝ እኔንም አታገባኝም ማለት ነው? ዓይንህም በዓይንህ አሳይ ነበር።
አይኔም በአይኔ ማሳየቱ ያንቺ ብቻ አቅምና ፈቃድ ቢሆን ኖሮ አይኔን ሳላሽ አሁኑን ነበር እናትሽንም ሳላስፈቅድ ቤት ይዤሽ የምገባው።
እንዴ እናቴንማ ብታስፈቅዳት ነው የምታዝንብህ።
አሊያንስ ልሄድ ነበር። Biography ው ተለቆ ይሆን?
ምን ይለቀቃል? Biography አዘጋጅ ብትባል short story አይደል እንዴ ያዘጋጀችው? ለምንድን ነው አሊያንስ የምትሄደው?
ዳይሬክተሩ ቀጥሮኛል።
ጥሩ፣ አብረን ነው የምንሄደው ከስብሰባው በኋላ። ደግሞ ለማንም እንዳትናገር፣ ለገድሉም ቢሆን።
ለትዕግስት ግን ነግሬያታለሁ።
የኔን ከአንተ ጋር አብሮ መሄድ ነው ያልኩህ። ደግሞ ያገኘውን information ዝም ብለህ አትዘባርቅ፣ በተለይ ለዚች ለትዕግስት። Biography ውን ለቀሽው ነው ወይስ?
ገድሉ ይምጣና ይለቀቅ ካለ እለቀዋለሁ።
ትእዛዝ አትቀበይም ማለት ነው?
ትዕዛዝ አለመቀበል አይደለም፣ edit አድርገህ ባወጣቸው መረጃዎች ስለማልስማማ ነው።
Website ኣችንን ከፍቶ የሰዓሊ ማናየን ስራዎችና ማንነት ለማወቅ የሚፈልግ ሰው ይሄን ሁሉ ድርሰት የሚያነብልሽ ይመስልሻል?
What happened ዮፍታሔ?
እኔ ከዚች ልጅ ጋር መግባባት አልቻልኩም።
Cool down. What the problem? ምንድነው ትዕግስት?
በ website እንዲለቀቅ ባዘጋጀሁት biography ነው ያልተስማማ ነው።
Okay፣ website ኡ ተከፈተ።
አዎ፣ የዛኑ ቀን አርብ ከሰዓት ነው የጨረስኩት።
አይተዋል ዮፍታሔ የተዘጋጀውን biography?
አይቼማ edit አድርጌ ሰጥቻት ነበር። እሷ ግን ያንን ትታ ያዘጋጀችውን እንዳለ format
No ዮፍታሔ፣ ጠቃሚ ናቸው ያልኳቸውን መረጃዎች almost በሙሉ እኮ ነው ያወጣቸው።
Don't you understand? የተፈለገው እኮ አጭር የህይወት ታሪክ እንጂ አጭር ልቦለድ ድርሰት አይደለም።
እኔም አጭር ህይወት ታሪክ እንጂ አጭር ልቦለድ አላዘጋጀሁም።
Okay፣ በቃ አዩና እንወስናለን። ዶክተር ይገረሙ እንደመጣ ሁላችንም እንገናኛለን። አሁን እንግዳ ማናገሪያው ክፍል ይዘጋጅ። እስኪ ጋለሪውን እንየው። ሙሉቀን፣ ሌላው ነገር እንዴት እየሄደ ነው?
ጥሩ ነው። ያው አብዛኞቹ ኤምባሲዎችና cultural institute ኦች ስለ ኤግዚቢሽኑ ዋና ዓላማ፣ ስለ ጋለሪው ታሪክ፣ ስለ አባት ማንነት የበለጠ ማብራሪያ ፈልገዋል። ያው ከላክንላቸው proposal በተጨማሪ website ኡ ሳይረዳን አይቀርም።
ጥሩ ነው። ዛሬውኑ እንለቀዋለን።
የተወሰኑ የአባት ስዕሎች ፎቶግራፍ ተነስተው ቢለቀቁ ጥሩ እንደሚሆን አንዳንዶቹ ኤምባሲዎች ነግረውኛል። በተለይ አሊያንስ።
ጥሩ ነው። ሁሉም ይሟላል።
እኔ አሁንም ቢሆን ስዕሎቹ ይሸጡ የሚል ሀሳብ የለኝም።
ለምን? እኔ ምለው ይህንን የስዕል ኤግዚቢሽን ከኢትዮጵያ ሚሊኒየም ጋር አያይዘን ፕሮጀክቱን ስንቀርጽ ገቢ ልናገኝበት አስበን አይደለም እንዴ?
እሱማ ነው።
ታዲያ ለምንድን ነው ከስዕሎቹ ሽያጭ የሚገኘው ከፍተኛ ገቢ የሚቀረው?
ልጅ ዮፍታሔ፣ ይሄን ታላቅ ዓለም አቀፍ የስዕል ኤግዚቢሽን
ለገቢ ማግኛ ብቻ አስበው ከሆነ ተሳስተሃል። ኤግዚቢሽኑ የሀገራችንን መልካም ገጽታ የምናሳይበት፣ የጓደኛዬን ራዕይ የምንገልጽበት ነው። እነኛን የሀገሬ ቅርሶች ናቸው አልሸጥም ያላቸውን ስዕሎች ዛሬ ልጁ ቢሸጥ አባቱን እንደ መካድ፣ ቃሉን እንደ መጣስ አድርጌ ነው የምወስደው።
እኔ ግን እንደዚህ አላስብም። እርግጥ ውሳኔው የገድሉ ሊሆን ይችላል። ስዕሎቹ የአባቴ ቅርሶች ናቸውና አይሸጡም ሊል ይችላል። እኔ ግን በሚሊዮን ዶላር የሚያወጡ የአባቴን ስዕሎች ታቅፌ ቅርስ ቅርስ እያልኩ ከምኖር ሸጬ ለሀገርም ለትውልድም የሚጠቅም የአባቴንም ስም የሚተክል ትልቅ ዘመናዊ ትምህርት ቤት፣ የስዕል ትምህርት ቤት ማቋቋም ነው የምፈልገው በዚህ ጋለሪ ተወስኜ ከምቀር።
ያኔ የጠየቁት ጋለሪዎች እኮ አሁን ስዕሉ ላይፈልጉት ይችላሉ።
አትጠራጠር። መረጃ ካገኙ ዋጋ ጨምረን እንግዛው ማለታቸው አይቀርም።
አሃ፣ ዘመኑ በጨመረ ቁጥር እኮ ዋጋ ሊጨምር ይችላል።
እሺ፣ ይህን ጉዳይ ሁላችንም እናስብበትና ምናልባትም በጊዜው ጥያቄው ሲቀርብ ነው ስሙ።
ምኑን ነው የምናስብበት? ዛሬውኑ ወስነን ከዚህ አንጻር promotion ኑን ካልጀመርን እንዴት ነው ጥያቄው የሚቀርበው?
እኔ የማስብበትም የምለውጠውም ሀሳብ የለኝም። ዣሜ።
Okay፣ ይህን እዚህ ላይ እንተውና ወደ ሌሎች ጉዳዮች እንግባ።
Sorry፣ እኔ በዚህ ሁኔታ መቀጠል አልችልም። ይቅርታ።
ይህ አጁዛ ዶክተር የሚልህን እየሰማ በሚሊዮን የሚቆጠር ዶላር አይናችን እያየ ያመልጣል።
አትባልክ። ዶክተር ስላለ ብቻ አይደለም።
ኧረ የአባትህ አጽም እንዳይወቅስ። አይዞህ ንስሐ ትገባለህ። ወይ ቅርስ! እማጣውን ኮሚሽን ግን አስበኸዋል?
እኔም ማጣው አይበልጥም። ለምን ከጭንቅላት አታወጣውም? በቃ።
ኧረ ይኸው አወጣሁት። እዛው ለንደን ነዳጄን እየቀዳሁ ንድድ ብዬ ብሞት ይሻለኝ ነበር።
አገር አምጥቼ ሰው ባደረግኩ።
እኔም እኮ ውለታህን ለመክፈል ሰው ላድርግህ ነው ያልኩህ። ግን ምን ዋጋ አለው? አረጀ እኮ ልክ እንደ ዶክተሩ። በዚህ ኤግዚቢሽን ይህን ያህል የተጋነነ ትርጉም ያለው ለውጥ ለማምጣት።
ምን እያልክ ነው ዮፍታሔ? ከኛ የሚጠበቀውን እንስራኛ፣ ሌላው ደግሞ ከዛ ይከተላል። ለውጥ ደግሞ በአንድ ጀንበር የሚመጣ አይደለም።
እሺ ተወኝ ተወኝ። ከተኛሁበት ቀስቅሰህ ያመጣኸኝ ልታስተምረኝ ከሆነ በቂዬን ያህል ተምሬያለሁ። በቃ ቢገባህ ግን ሀገር የምታድገው በስራ ነው። ስራ ለመስራት ደግሞ ገንዘብ ያስፈልጋል። እሺ እንውጣ።
ገንዘብ እጅ ውስጥ ማስቀመጥ ነው። ከዛ ውጪ ታሪክ፣ ቅርስ የሚባለው ነገር ፈጽሞ አይገባኝም። ደግሞ ቢወልዱኝ እንኳን እንዲህ አይነት አስተሳሰብ የሚኖረኝ አይመስለኝም። የጀመርከውን ፍቅር ዳር ማድረስ ከፈለግ የተሰጡን ሁለት ሚሽኖች ዳር ማድረስ አለብን። ያኔ ገንዘቡ በእጅህ ነው።
ገድሉን ዛሬ ገና ወደድኩት።
እንዴት ማለት?
እንዴ አስቢዋ፣ ግብዣውን ያዘጋጀው ለቅርብ ጓደኞቹና ለመስሪያ ቤቱ ሰራተኛ ነው አላልሽኝ? እኔ አንቺ የትንጄሱ ሰራተኛ አይደለሁ። አስታውሶ ሲጋብዘኝ እንዴት አልወደው፣ ያውም ከልቤ ነዋ።
እስከ ዛሬ ከልብሽ አልነበረም ማለት ነው?
ቲጂ ሙች፣ አንቺ እንደዚህ ስትሆኝለት አውቆ የዘነጠብሽ እየመሰለኝ ጥምድ አድርጌው ነበር። በዚህ ግብዣ የሚሆነው አይታወቅም። ሙሽራ መስለሽ መሄዱ ሳያዋጣሽ አይቀርም።
መና፣ እኔ ጨርሻለሁ። በእናትሽ ተነሽ፣ ረፈደ። እዚሁ የሆነ ነው።
አንድ ሰዓት ሆኖልሻል።
ኧረ እባክሽ።
ወይኔ ቶሎ ውጪ፣ ሙሽራ ቀረች ብሎ ሀሳቡን ሳይቀይርብሽ።
በድጋሚ እንኳን ደህና መጣችሁ። ዛሬ ምሽት አብረን እራት የምንበላው በሁለት ታላላቅ ምክንያቶች ነው። Alright፣ እናንተ ስንጠብቅ ነበር የዘገየነው፣ ደርሳችኋል። የመጀመሪያው ምክንያት ሰሞኑን አንድ ፓሪስ ከተማ የሚገኝ የስዕል ጋለሪ ጋብዞኝ ሄጄ ነበር። ለኢትዮጵያ ሚሊኒየም የምናዘጋጀውን የስዕል ኤግዚቢሽን ሙሉ ለሙሉ ለመደገፍ በመስማማቱ በተሰማኝ ደስታ ሲሆን፣ እዚህ ላይ ስፖንሰር ከሚያደርጉልን ሰዎች መካከል አንዱ ተገኝቷል። መሀላችን መሴ ሄንሪ ለኮን፣ መሴ ኦኖሬ።
Bonsoir, bonsoir à tous et à toutes. Voilà, je suis très heureux d'être ici ce soir auprès de vous pour annoncer officiellement que nous allons représenter la galerie Manaillé pour le deuxième millénaire et le grand événement qui nous attend.
ሁለተኛው ምክንያት ከዛሬ ጀምሮ ባለቤቴ፣ ከነገ ጀምሮ በጋለሪው ላለኝ የስራ ኃላፊነት ረዳቴ ከምትሆነው ከወይዘሪት ጽዮን ጋራ ጎጆ ስለወጣን የተሰማንን ደስታ እንድትካፈሉ ስለፈለግኩ። ስለዚህ ሰርጋችንን ታላቁን ኤግዚቢሽን ካሳካም በኋላ አብረን እንደምናከብረው እያሳሰብን የተዘጋጀውን እራትና መጠጥ እንድንጋበዝ እጠይቃለሁ። አመሰግናለሁ።
ለሰላምታ መጽሔት የተዘጋጀ ማስታወቂያ ነው።
Thank you። ለሀገር ውስጥ ሰዓሊዎች ይዘጋጅ ያልኩት የስምምነት ውልና proposal አንቺ ጋር ነው ዮፍታሔ ጋር?
እኔ ጋር አይደለም።
ይዘህልኝ ና በይው።
ምንድን ነው?
Gift ነው የምወስድላቸው።
Okay፣ አንድ ጊዜ እስከ አርብ እስክትመለስ ድረስ የምሰራቸውን ጉዳዮች አስይዘኝ።
እሑድ ነው የምመለሰው።
I know፣ ቅዳሜና እሑድ የምሰራው አይኖርም ብዬ ነው።
ዋናው ከፈረንሳይ ተልከው የገቡትን የስዕል መሳያ ቁሳቁሶች በነገና በተነገ ወዲያ ጊዜ ውስጥ መረከብ ያለብን መሆኑ ነው።
ከየት ነው የምረከበው? ከኤርፖርት ጉምሩክ ነው ወይስ?
No፣ በ diplomatic pouch ነው የገባው። አሊያንስ contact አድርጊ። እነሱ ራሳቸው እዚህ ድረስ ይዘው ይመጣሉ።
አሊያንስ ኢትዮ ፍራንሲስ?
Yes.
አልሰራሁትም በይው።
እንዴ ለምን ራስህ አትነግረው?
አይነግረውም ብለሽ ነው? ራሷ እኮ ልትነግርህ ትችል ነበር።
ምኑን?
እንዳልሰራሁት።
የጥሪ ማስታወቂያ እንዲተላለፍ ለምን አደረግክ ታዲያ?
ራሷ ናት ያደረገችው። በጉዳዩ እንደማላምንበትማ ራስህም ታውቃለህ።
ምን ማለት ነው? የሀገሩ ሰዓሊዎች በመሳተፋቸው አለማመን?
አላምንበትማ።
ለምን? ለአውሮፓውያን ሚሊኒየም እኮ አይደለም ኤግዚቢሽኑን እያዘጋጀን ያለ ነው።
የፈረንጆቹማ ያስነገረለት ማዕት ሳይዝለት እንዲሁ ከንቱ ሆኖ አለፈ። የዚች ለጉድ የፈጠራት ሀገር ሚሊኒየም ሲከበር
ምናልባት መከራ ይብቃሽ ቢላት ረዴቱን ቢያፈስላት ባለውለታ ሆኖ ለመገኘት አይደለም ፈረንጆቹ ጠቅላላ ዝግጅቱን ስፖንሰር ለማድረግ የተቀራመቱት? እና የሀገራችን ሰዓሊዎች መሳተፋቸውን ፈረንጆቹ ካመኑበት አይበቃም?
ምን እያወራህ ነው ያለው?
ገድሉ ይገባሃል እኮ ያን ያህል ጊዜ ፈጅቼ ደክሜ ያዘጋጀሁትን ፕሮፖዛል ገደል ከተህ አሁን ይህንን በጥሩ ስሜት እንድሰራ ላይ ትፈልጋለህ?
ረጋ ብላችሁ ለምን አትነጋገሩም? ዮፍታሔ?
አንተ አንተ ተነስ፣ ስራ ትገባ።
ስራማ ዛሬ ይቀጣ።
ተነሳ።
2 ወር እኮ ነው ደጅ የጠናሁት።
እና
እናማ በዚች የተቀደሰች ሌሊት ማግስት ስራ ብገባ ሌላ አይደለም እህትሽ ነች ከስራ የምታባርረኝ።
እሷ ናት እንዲ አለቃ?
አለቃ የማይወፍታኝ ነው። አለቃ የምትመስለው ግን እሷ ነች።
ገድሉ ግን እንዴት ጥሩ ሰው ነው።
በጣም። የደስደስ ሁለት ባይጋብዝሽ እኔም እኮ አላገኝሽም ነበር አይደል?
ለእህቴ እመኝላት ነበር፣ እሷም ትወደው ነበር። ታይ ስላት ተቀደመች።
ይገርማል። አሁንም በፊትም ፍጹም አይመስልባትም።
የዛን ሰሞን ተጎድታ ነበር። አሁን እንኳን ቆርጦላታል።
ጠንካራ እህት ነች። ከገድሉ ሚስት ጋር አሁን ያላቸውን ግንኙነት ብታይ ደግሞ በጣም ታደንቂያታለሽ።
ገገማ ነች እንጂ የተደበረች ሰሞን ስራውን ትተሽ ለምን ቁጭ አትይም ስላት ምን እንዳለች ታውቃለህ? እውነታውን መቀበል አለብኝ። እረፍቷን ስጨርስ ኮስተር ብላ ስራዋን ጀመረች። ከፍታይ ጋር ለምንድን ነው የማይግባቡት? በጥሩ አታነሳውም።
ምን እንጂ እንዴ ለምን ራሷን አትጠይቂያት?
እሷማ ጠማማ ትዕቢተኛ ነው ትላለች። እኔ ግን ጥሩ ሰው ነው የሚመስለኝ።
ለእኔም ጥሩ ነው። እርግጥ ነው አንዳንዴ ስራ ላይ አይግባቡ።
ገድሉ ግን በዚህ ስዕል ኤግዚቢሽን ከፍተኛ የህዝብ ፍቅር እንደሚያገኝ ጥርጥር የለውም።
ገንዘብ የለውማ ምን ዋጋ አለው? ገንዘብ ቢኖረው ለእኛም ይተርፍ ነበር።
እንዴት የአባቱን ስዕል አልሸጥም ማለት ነው?
መና በቃ አሁን ወሬን ቀይር።
ወይ ንገረኝ።
በቃ በእናትሽ አሁን የናፈቀኝ ከአንቺ ጋር የፍቅር ጨዋታ መጫወት ነው።
በእናትህ በእናትህ ንገረኝ።
ጀመርኳት ቁጭ አድርጌ ሆስፒታል ለሆስፒታል ስንከራተት ላምሽ እንዴ።
ይህ በእግዚአብሔር ተነስ፣ መድኃኒቱን ገዝተን እንጠጣለን።
እሺ ይቺንማ
ይህ በእግዚአብሔር ተነስ በእናትህ።
ፓሪስ ከተማ የማናዬ ውድ ስዕል እስከ ሚሊዮን ዶላር ተገምቶ ነበር። ሰዓሊው አልሸጥም ማለታቸውን ልጆቹን በውጪው ዘንድ ስለከለከለ ነው።
ገገማ ሽማግሌ።
እንዴት ነው ቤቢ? እንዴት ነው ተሻለው?
እንግዲህ ታክሟል። መድኃኒቱን ሲወስድ ነው መሻሉ የሚታወቀው።
እንደው ለመሆኑ በሽታው ምንድን ነው አሉ?
እኔ ምን አውቄ ብርድ መሰለኝ።
ብርድ ደግሞ ቤቢን ብርድ ኬስ ሲያገኘው ነው።
ትናንት ማታ እንግዲህ ጋሽዬን ሲሸኝ የነካው ቢሆን ነዋ።
ነው። አንቺዬ ምን ነው ቆዩሳ? እንደው መድኃኒት ሽመታ ይሄን ምን ያህል ያቆያል? ነው ከሌላ ሄደው ብቻ እንዳይሆን። እኔ ያ ነገር አላማረኝም።
እሱን እኔ አላውቅም።
ግን ለምን እዚህ ድረስ መጣሁ?
እንዴ ታዲያ እንደዚህ አንከራትቼ በዛ ላይ ጉሮሮ የደረቀ እያልክ ዝም ብዬ ብለቅ ለጓደኛ ነግረህ ልታስገድለኝ ነው?
ኧረ እባክሽ ይቅርብኝ። አንቺ አትጠጪ፣ በዛ ላይ ቤት ውስጥ።
እንዴ ምን ችግር አለ? በረንዳ ላይ መሆን ይቻላል።
አይ እንደው ከነጫጫታው እዛው ቡና ቤት ይሻላል።
በቃ okay። እሺ፣ ቅዳሜ ጥሪ ያለን አይደል?
የምን ጥሪ?
እንዴ የስዕል ኤግዚቢሽን እኮ አለ። በቃ ከዛ በኋላ ወይም እንገባበዛለን።
እንደው ምን ነኝ የምጋብዝሽ?
እንገባበዛለን። ቆይ መድኃኒቱን ላደርስና ከዛ እሸኝሃለሁ።
አንቺ ስርዓት የለሽም እንዴ? አታንኳኪም?
በጣም ይቅርታ sorry።
እሺ ምንድን ነው የፈለግሽው?
አይ አንድ ጊዜ ላናግር ፈልጌ።
በቃ ስጨርስ እመጣለሁ።
Okay፣ በጣም sorry።
እሺ መጣሁ ነው። ዶክተር ይገረሙን አሞታል፣ ልሂድለት።
አብረን እንሂድ እንዴ?
No no፣ እንደዚህ አሞሽ እንዴት ትሄጃለሽ? ችግር ካለ እደውላለሁኝ።
ወዴት ነው ገና ከመምጣት?
ዶክተር ይገረሙን አሞታል፣ አሁን ደርሼ መጣሁ።
እሺ።
አይንህን ማየት እንደማትችል ታውቃለህ አይደለ?
አዎ ነግረሽኛል።
ቆይ ምንድን ነው ከኔ የምትፈልገው?
ባልሽ ሳይመጣ ይኸውና በኋላ እንደራደራለን። ያዡ፣ ለአንቺ ያዘጋጀሁት ኮፒ ነው። Original ኡ አለኝ።
እሺ ቆይ ምንድን ነው ከኔ የምትፈልገው?
ባልሽ ደብቆ ያስቀመጠውን የአባቱን ስዕል ብቻ።
ኧረ እኔ ምንም የማውቀው ነገር የለም።
ጥሩ ጊዜ እሰጥሻለሁ፣ አስቢ። አይ ካልሽ ደግሞ ለእሱ የሚያዘጋጀሁት ኮፒ አለ፣ እሰጠዋለሁ። አይገርምም? Website ኣችንን ከፍተን በለቀቅን 2 ወር ጊዜ ውስጥ የሁሉ ምላሽ መገኘቱ።
ቀደም ብለን ቢሆን ይበልጥ ነበር።
አዎ፣ የለንደኑ ሀሳብ ራሱ እኮ ቀላል አይደለም።
ጓደኛዬ አሁን ድረስ እየደወለ እየጨቀጨቀኝ ነው። ምን ልበለው?
የፓሪሱ ስምምነት ነው የሚወስነው።
ያው ዞሮ ዞሮ ከሁሉም ኤምባሲዎች ጋር የምንፈራረመው አንተ ስትመለስ ነው። ሳምንት ትቆያለህ?
አይመስለኝም። ትዕግስት ሄዳ ቀረች እንጂ የላኩትን ፕሮግራም እናውቀው ነበር።
ለማንኛውም የምትደርስበት ስምምነት አቅጣጫችንን ያስለውጠን ከሆነ አስቀድመህ ደውልልኝ።
Sure። እባክህ ዶክተር ይገረሙን ጠይቀው።
እጠይቀዋለሁ። እንደውም ሙሉ ቀን ለመጽሔትና ለስዕሎች መግለጫ አንዳንድ መረጃዎችን ለመጠየቅ ስለሚሄድ አብሬው እሄዳለሁ።
Okay።
እሺ።
አደራ።
ቤቢ ተኛ?
ወዲያው ነው የተኛው።
ስራሽን ጨረስሽ?
አዎ እትዬ፣ እራት የተበላበትን እቃ ማጣጠብ ብቻ ነው የቀረኝ። ምን ፈለግሽ?
ምንም አልፈለኩም። በቃ እቃሽን ጠቢና ተኝ።
ይህን ሰሞን ጥሩ ስሜት አላይብሽም። ከቀን ወደ ቀን ግራ እያጋባኝ ነው። ምንድን ነው የሆንሽው?
ምንም አልሆንኩም አልኩህ አይደል?
አንድ ነገርማ ሆነሻል። ለምን በግልጽ አትነግሪኝም?
ምኑን ልንገርህ? ሰሞኑን የቤቢ መታመም ነበር ያስጨንቀኝ። ከዛ ውጭ
ሁኔታሽ ከቤቢ ህመም ያለፈ መሆኑን መገመት አያዳግትም። እኔ እኮ በጣም ነው የገረመኝ። የሆነ የሚያስጨንቅሽ ነገር እንዳለ እርግጠኛ ነኝ።
እኔ ምንም የተረበሽኩበት ነገር የለም። በቃ አንዳንድ ጊዜ ዝም ብሎ የሚጨንቅ ጊዜ የለም። በቃ እንደዛ ነው።
እኔ እኮ በጣም ነው የጨነቀኝ። ወይ ከመስሪያ ቤት ፈቃድ ጠይቄ ከከተማ ወጣ ብለን ለትንሽ ቀን እንዝናና። አንቺም ቀለል ይልሻል። እኔም እኮ ማረፍ እፈልጋለሁ።
ደህና ነኝ አልኩህ እኮ። ለምን የበለጠ ታስጨንቀኛለህ? በቃ እንደውም ይልቅ ገብተን እንተኛ። ተነስ እንግባ።
ሂሳብ
ተከፍሏል።
ምን?
ማን የከፈለው?
እዛ ጋር የነበረች ልጅ።
ማናት?
እኔ እንጃ። ምን ሆናል?
ትላንትና ማታ ከጽዮን ጋር የት ነበርክ?
አንድ ቦታ። ለምን ጠየቅኝ?
ሂሳብ የከፈለችላችሁ ልጅ ልነግርህ።
በምን አወቅ?
ለአስተናጋጁ የጽዮን ጓደኛ ነኝ ነው ያለችው።
የጽዮን ጓደኛ አይደለች፣
እና ማን ነች?
መና ነች።
መና?
አዎ።
እንኳንም እህቷ አልሆነች።
ለትዕግስት ልትነግራት እንደማትችል እርግጠኛ ነህ? አስቀድማ ለእኔ ባትደውል ኖሮ ሊፈጠር የሚችለውን ችግር አስብ።
የእሷ ልጅ ጉዳይ ለአንተ የተተወ የቤት ስራ መሰለኝ።
ዮፍታሔ፣ ነገሮች ሁሉ አቅጣጫቸውን እየሳቱ ነው።
ግድ የለም።
ለመና የመሰላት ከጓደኛ ሚስት ጋር በድብቅ ሌላ ነገር የጀመርክ ነው።
ፍቅረኛህን የምትወዳት ከሆነ ራሷንም እህቷንም ይዛ እንዳትጠፋ አስጠንቅቀህ ንገራት። በኋላ እንዳታዝን። ይህንንም እድል የምሰጥ አንተ ስለሆንክ ነው። ንገራት፣ ነግሬሃለሁ።
በቃ ተይው ትዕግስት፣ ትዝ ሲለኝ በኋላ እነግርሻለሁ።
አንድ ነገር ልትጠይቅኝ እንደፈለግሽ ይገባኛል። ከዮፍታሔ ጋር የተያያዘ ነው?
ከዮፍታሔ ጋር? ኧረ በጭራሽ። እንዴት ከዮፍታሔ ጋር የተያያዘ ነው አልሽ?
ልሳሳት እችላለሁ። ምናልባት ስለ እኔ አንዳንድ ነገር ጠይቆሽ።
ስለ አንቺ ምን ሊጠይቀኝ ይችላል? ኧረ በጭራሽ። ሰሞኑን ምንም ጤንነት አይሰማኝም።
It's okay, it's okay, it's okay. አዲስ ጎጆ አንዳንዴ እንዲህ ያደርጋል።
አይመስለኝም።
Hello፣ ቀጥል ቀጥል፣ ይሰማኛል። አዎ ደውለውልኝ ተነጋግረናል። Yes፣ ሁሉንም ነገር arrange አድርገናል። እሱ ዛሬ ማታ 2 ሰዓት ላይ ይበራል። Yes፣ እርግጠኛ ነኝ። እንኳን የሚነሳበትን የሚመለስበትንም ሰዓት አረጋግጫለሁ። ናይሮቢ እኮ ነው የሚሄደው። አብራኝ ነው ያለችው። አጠቃላይ የጥንቃቄ መመሪያ እየተሰጣት ነው። የሚቀረው እንግዲህ የባለቤትነት የማረጋገጫ የምስክር ወረቀቱ ብቻ ነው። እሱም ቢሆን ዛሬ ማታ እጄ ይገባል። ጥሩ፣ በቃ ሁሉንም ነገር አጠናቅቄ የተዘጋጀልን ቤት እንደገባን እኔ ራሴ እደውልልሃለሁ። እሺ፣ bye።
እባክህ ዮፍታሔ እንሂድ። ዘገየሁበት። እኔ እኮ ነኝ የምሸኘው።
Okay፣ ጨርሰናል። ቤት እንደደረስሽ የመጀመሪያ እርምጃሽ ዘበኛውን ማባረር። ከሌሊቱ 10 ሰዓት ጀምሮ ስዕሉን ይዘሽ በተጠንቀቅ ትጠብቅኛለሽ። Okay። የማጭበርበር ነገር እሞክራለሁ ካልሽ አይደለም ያንቺ የእናትሽም ነፍስ አደጋ ላይ እንደሆነ እወቂ። ተግባባን?
አዎ እንሂድ።
መሄድ እንችላለን። ቆየ እኮ ዛሬ እንደምንነሳ ረሳኸው እንዴ?
ዛሬ እንደምንነሳ?
ታዲያስ?
እንዴ ዛሬ እንደምንነሳ ለምንድን ነው ቀደም ብለህ ያልነገርከኝ?
ዛሬ ተነሳ ነገ ተነሳ ምን ለውጥ ያመጣል?
መናን በደንብ ሰናበታት ነበራ።
አንተ ሰው የምን አይነት mission ውስጥ እንዳለ እኮ የገባህ አልመሰለኝም።
እንዲህ እንትን እንዳትጠብቀኝ ልደውልላት።
ትቅበጥ። ከዚህ ደቂቃ በኋላ እኔም አንተም በሌላ ሰው ቁጥጥር ውስጥ ነው ያለነው። Anytime ትዕዛዝ ሊለወጥ ይችላል።
እና ቤቴ መሄድ አልችልም?
አንችልም። አንተም እኔም አንችልም።
እና የት እናድራለን?
ተዘጋጅቷል።
ነው?
እኔ ነኝ። ስዕሉን ያዥና እንውጣ።
ሰዓቱን አይተኸው?
አዎ፣ 6 ሰዓት አናቱ ላይ።
10 ሰዓት እኮ ነው የቀጠርከው።
አውቃለሁ። አልተዘጋጀሽም?
እኔማ ተዘጋጅቻለሁ።
በቃ ፍጠኝ፣ ስዕሉን ያዥና እንውጣ።
አዝናለሁ። ስዕሉን ማግኘት አልቻልኩም። አልሰማኸኝም?
አትቀልጂ።
አልቀለድኩም።
እና ስዕሉን አጣሁት እያልሽ ነው?
አዎ።
እንዴት?
እሱን ሸኝቼ ስመለስ ስዕሉን የት እንዳስቀመጥኩት አጣሁት። ካስቀመጥኩበት ቦታ አጣሁት። የት እንዳስቀመጠው አላውቅም።
ማን የወሰደው?
እኔ ምን አውቃለሁ?
አናትሽን ሳልበታት ነው። ስዕሉን ታመጫለሽ አታመጭም?
በእናትህ በታት ነው ምላጩን ሳበዋ።
ምንድን ነው?
ስዕሉ የለም ትለኛለች።
እባክህ ልቀቀኝ። አንተ ደግሞ ወደዛ።
ምን አለ አንቺ ስዕሉን ሰተሽ ህይወትሽን ብታተርፊ።
ከፈለጋችሁ ግደሉ፣ ግደሉ በቃ።
አሁንስ?
ዮፍታሔ፣ በዚያው ትተህ ለመሄድ አስበህ ከሆነ እንዳትሞክረው። የ patent right ኡ ወረቀት እጄ ላይ ነው ያለው። ደግሞ አሁን የምትሄድበትን መኪና ታርጋ ቁጥር ሳልይዝ መንቀሳቀስ አትችልም። ከ30 ደቂቃ በላይ ብትቆይ ታርጋ ቁጥሩንና ይህንን ስልክ ለፖሊስ እንደምሰጥ እወቅ።
እንግዲያውስ በጉዳዩ ላይ ለማነጋገር ስለምፈልግሽ አሁኑኑ ቢሮ ብትመጪልኝ፣ ከአሁን ሰዓት ጀምሮ። እሺ፣ አመሰግናለሁ ወይዘሪት ትዕግስት።
ሌሊቱን ስንጓዝ አድረን እኮ ነው አሁን 4 ሰዓት ላይ ድሬዳዋ የገባ ነው።
ደህና ገባህ?
በቃ ማታ ካንቺ እንደተለየው ቤት ስገባ በጣም ጠንቶባታል፣ አሁኑኑ መነሳት አለባችሁ አሉ። ኮንትራት መኪና ፈልገን ነው በቃ 5 ሰዓት ላይ የተነሳ ነው።
እሺ አሁን መቼ ትመጣለህ? አለበለዚያ እኔ እመጣለሁ።
ትንሽ ሳልቆይ እቀራለሁ ብለሽ ነው?
ከቆየ ታዲያ እኔ ልምጣ፣ በዛውም ድሬዳዋን ጎበኛለሁ።
ልምጣ። ብትመጪማ በጣም ደስ ይለኝ ነበር።
እወድሃለሁ።
እኔም እወድሻለሁ። በቃ በቃ አስጠሩኝ። ማዘርን አመማት መሰለኝ። መና ያደራሽን ጸልይልኝ። እሺ? እወድሻለሁ። ብትሄድስ?
አንድ ነገር ብቻ እንድታደርግልኝ እፈልጋለሁ። አዎ፣ ገድሉ ጋር ደውለህ ቅጠርልኝ። ከዛ በኋላ የገባበት ገብቼ የምገለው እኔው ራሴ ነኝ። Thank you።
ከመኝቷ ክፍል ያገኘነውን ደብዳቤ ልሰጥህ እችላለሁ።
ይህንን የቪዲዮ ሲዲ አይተህ ምንም አላደረግኩም ብዬ ላሳምን እንደማልችል ስለተረዳው ምን እንደምወስን ግራ ተጋብቼ ነበር የከረምኩት። ስለዚህ ስዕሉን አዘጋጅቼ መጠበቅና አብሬ ለመጥፋትም ሆኖ ነበር ውሳኔ። ግን ይህም አቃተኝ፣ አልቻልኩም እና ስዕሉን ዘበኛው ቤት ፍራሹ ስር ደብቄዋለሁ። ይቅር በለኝ።
የት አለ VCD?
VCD ውን expert ኦች እየሰሩበት ነው።
እሱ ነው የደወለው።
ማ ዮፍታሔ?
አዎ።
አንሳውና አናግረዋ።
Hello።
ስማ ገድሉ፣ ስዕሉ original አለመሆኑን አረጋግጠናል። ያን አጁዛ ዶክተር ጠይቀህ ከየትም ፈልፍለህ original ኡን ስዕል ይዘህ ባትመጣ ልጅህም ሆነ ሚስት በእጄ ውስጥ እንዳሉ እወቅ። አትቀልድ። ከፖሊስ ጋር መሳጠራለሁ ብትል አይደለም ሚስትና ልጅህን እኔ ራሴን ለማጥፋት የቆረጥኩ ሰው ነኝ። ጥቂት ቆይቼ የት እንደምንገናኝ እደውልልሃለሁ።
Hello ቲጂ፣ ሙሉ ቀን ደውሎልኝ ነበር።
ስንት ሰዓት ላይ ደወለልሽ?
አሁን 4 ሰዓት ገደማ ድሬዳዋ እንድመጣና እናቱን እንድጠይቃቸው በዛውም እንድንዝናና ፈልጎ መሰለኝ። ቲጂ ነገ መሄድ አለብኝ። እሺ።
ቆይ ነገ ለመሄድ ነው እንዴ ያሰብሽው?
አዎ። ምን?
እኔ አላምንም። እሺ መጣሁ። እኔ አላምንም።
ስዕሉን ግን የግድ መስጠትና የሁለቱንም ሕይወት ፈጥኜ ማዳን አለብኝ።
እኔ በሚስትህና በልጅ ጉዳይ ተደራደር አይደለም። እንሂድና አሁን ስዕሉን ልስጥህ። ምናልባት እነሱ የሚያደርጉት ነገር ካለ አላውቅም።
ምንም እንዲሞከር አልፈልግም። አስጠንቅቆኛል። ፖሊስ እንዳለ ካወቀ ሁለቱንም ነው የሚገድሏቸው። ይቅርብኝ።
የባለቤትህንና የልጅህን ሕይወት ማትረፍ ቀዳሚው ተግባራችን መሆኑን አትዘንጋ።
የቤታችሁ ስልክ ቁጥር ስንት ነው?
ሽጉጡን ስጠው።
እርስዎም አባባ።
ይቅር በለኝ ልጄ። የአሁኑ ስዕል original ነው ያልኩት ውሸቴን ነው። አንተን እንዳይገሉህ ፈርቼ ነው። አባትህ የሞተው በዘራፊዎች እጅ ነው። Original ኡ ስዕል ግን በዘራፊዎች እጅ አልገባም። ዶክተሩም ጋር የለም፣ እኔው ጋር ነው ያለው። ላሰብከው ዓላማ መሳካት ይውል ዘንድ አሁኑኑ አበረክትልሃለሁ። ይቅር በለኝ ልጄ፣ ይቅር በለኝ፣ ተጸጽቻለሁ። ይቅር በለኝ ልጄ፣ ይቅር በለኝ።